ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ነገር ከች ብዬላችኋለሁ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? እንደምንስ አላችሁ? በዓልን እንዴት አሳለፋችሁ ማለት ነው። በዓል በጣም ደስ የሚል ድባብ አለው። እግዚአብሔር ይመስገን። ደግሞ ፈጣሪ ለዓመቱ በሰላም አገራችሁም ያላችሁ ከቤተሰቦቻችሁ ከልጃችሁ ጋር በሰላም፣ እኛም ደግሞ ሰው ሀገር ያለነው ደግሞ በሀገራችን ላይ የምናከብር የምናስደስት በቤተሰቦቻችን ጋር አብረን ያድርገን እያልኩ ጸልያለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁልኝ? ኢትዮጵያና ኤርትራውያን ሰላማችሁ ይብዛ እያልኩኝ ዛሬ በሀይሚና በቡሩኬ ነው የመጣሁት ማለት ነው። የበዓል በቃ ድራሩን እንዴት እንዳከበሩትና እንዴት እንደተደሰቱበት አይቼ ለምን ስለነሱ ትንሽ አልተነትንም ብዬ መጥቻለሁ ማለት ነው። ውድና ተከበራችሁ ቤተሰቦቼ በጣም አምሮባቸው ከአይን ያውጣችሁ፣ ከአይን ያውጣችሁ፣ ከአይን ያውጣችሁ ብያለሁ ማለት ነው። ልብሳቸው እንዳማረባቸው እሷም ማንኛውንም ነገር ብትለብስ ያምርባታል። ብሩኬም ደግሞ እንደዛው ምንም ይልበስ ምንም ያምርበታል ማለት ነው። እና በጣም አምሮባቸው የተዋቡ በእውነት የተዋቡ ጥንዶች ናቸው። ጥንዶች ያርጋችሁ ብዬ ተመኝቻለሁ ማለት ነው። ጥንዶች ያርጋችሁ፣ ምቀኛን፣ ሸረኛን፣ ተንኮለኛን የያዝላችሁ ብዬ ተመኝቼላችኋለሁ፣ መርቄያችኋለሁ። ያው እናታችሁን መርቃችኋለች። በእርግጥ እኔም ደግሞ ምርቃቱን ጨምሬበታለሁ ማለት ነው። እና ምርቃት ብቻ ያው በእናትና በአባት ብቻ አይደለም፣ ጎረቤትም ይመርቃል፣ ጓደኛም ይመርቃል፣ ቤተሰብም ይመርቃል። በቃ በመንገድ ላይ ራሱ አንድ ሰው ወድቆ አንስታችሁ ወይ ተርቦ አጉርሳችሁት ወይ ታርዞ አልብሳችሁት ያ ሰው መረቃችሁ ማለት ነው። በእውነት ከቤተሰብም በላይ ነው ያምርቃት ማለት ነው። ከቤተሰብ በላይ ነው ማለት ነው። መመረቅ መታደል ነው። መመረቅ መታደል መመረጥ ነው ማለት ነው። መመረጥ ነው። በቃ በሰው ዘንድ ተወዳችሁ ስትመረቁና በሰው ዘንድ ተወዳችሁ ስትከበሩ መመረጥ ነው። እኔ ይሄ ከዚህ በላይ ምርጫ ምንም የምለው ነገር የለኝም ማለት ነው። እኔ በቤተሰብ ብቻ አላምንም ማለት ነው። በሞላ በሞላ ማህበረሰብ ራሱ መወደድና መከበር ራሱ መመረጥ ነው ማለት ነው። የሰው ፍቅር ስጠኝ ይላል የሀገሬ ሰው። ከእንቅልፉ ሲነሳ ሰላም አውለኝ፣ ሳታናጭ ሳታጋጭ አውለኝ፣ የሰው ፍቅርም ስጠኝ ይላል ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ዛሬ የምልላችሁ ነው የምወደው ማለት ነው። ዛሬ የመጣሁት በሀይሚና በቡራዬ በዓልን እንዴት እንዳከበሩ ስለ እሱ ላወራችሁ ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ይሄን ይመስላል ማለት ነው። ቡሬ ማለት ነው ሀይሚን እንግዲህ እቤቱ ጋብዟታል። እቤቱ ይዟት ሄዷል ማለት ነው። እናቱ ይዘሃት ና ብላ እቤቱ ወስዷት ነይ ስላል አቅፈኸኝ ካልሄድክ እንጂ ወይም ደግሞ አዝለኸኝ ካልሄድክ እንጂ በእግሬ አልሄድም፣ እንደዚህ አምሮብኝማ በመሬት ላይ አልሄድም ብላ ስታስቀኝ ነበረ። አዎ እውነትም ደግሞ አምሮባታል። እውነትም ደግሞ በደንብ አምሮባታል። መታዘልም መታቀፍም ያስፈልጋታል ማለት ነው። እንዲህ አምሮባት ምን በወጣት እንግዲህ ፈጣሪ ደግሞ በራሳችሁ መኪናና በራሳችሁ እየተጓዛችሁ ማለት ነው የምትንቀሳቀሱ ያርጋችሁ፣ ሀብትና ጤናውን ያድላችሁ። መጀመሪያ የሰው ልጅ ጤና ነውና ጤናችሁን ይስጣችሁ ብዬ እመኛለሁ ማለት ነው። መኪና simple ነገር ነው ሲጀመር ማለት ነው። ዋና ትልቁ መኪና ትልቁ ሀብት ጤና ነው ማለት ነው። ጤና ካለ በሰማይ መንገድ አለ ይባላል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ የቡራ እናት ማለት ነው ቤት ድል አድርጋ አዘጋጅታ ጠርታቸው በቃ ምግቡ ምን አልቀረ፣ አይቤው አልቀረ፣ ክትፎ አልቀረ፣ ምን ልበላችሁ። የበዓል እንግዲህ ያው የታወቀ ነገር ነው። እሱን ደግሳ ጠርታቸዋለች ማለት ነው። በጣም ደስ የምትልና ፍሬ የሆነች እናት አለችው ማለት ነው። በእውነት ፍሬ የሆነች እናት አለችው። ደስ ይላል። እንደ ዘመኑ ሰው እንደ ትልቅ ሰው ምናምን አይደለም የምታስበውና እንደ ወጣት ነው። በቃ ደስ የምትል እናት ናት ያለችው። እግዚአብሔር ጤናና እድሜውን አብዝቶ አብዝቶ ይስጣት ላይ ያልኩ እኔ የምመኝላታለሁ ማለት ነው። ደስታ ያለሽ በዚህ አጋጣሚ የብሩኬ እናት ደስታ ያለሽ በቃ አስተሳሰብሽ፣ አመለካከትሽ በቃ አለ አይደለ እንደሰለጠኑት ነው የምታስቢው ማለት ነው። በዚህ አጋጣሚ አንቺንም ላመሰግንሽና ላደንቅሽ እወዳለሁ የቡሬ እናት ማለት ነው። ሲቀጥል ደግሞ ብሩኬና ሀይሚ እንግዲህ ማለት ነው እቤት ሂደው በሉ፣ ጠጡ፣ ተመረቁ። መጨረሻ ላይ ልክ ተመርቀው ማለት ነው ተመርቀው ነይ እናቴ ልሳምሽ ብሎ ስሟን ጠራና እሷ ተነስታ ልክ ሲስማት ማለት ነው እሷም ተነስታ ሳመቻት።
በእውነት ደስ አለኝ። በቃ ሌላ ሰው ቢሆን ማለት ነው አፍሮ ምናምን ነገር በሆዱ እኮ መሳም እየፈለገ፣ በሆዱ መዘየር እየፈለገ ማለት ነው፣ ዝም ብሎ ለሰው ሰው ምን ይለኛል ብሎ የሚያፍር ሰው አለ። በእውነት ከሚያናድደኝ አንዱ ይሄ ነው ማለት ነው። ራሱን ቁልል ያደርግና ኧረ ተመልካች እንዴት እንደዚህ ይለኛል፣ ቀበጠች ይለኛል፣ ወይም ደግሞ አይን አውጣ ይለኛል ምናምን ነገር ብሎ የሚተው አለ። ጎበዝ፣ አደንቅሻለሁ በእውነት ሀይሚዬ፣ በዚህ ቀጥይበት፣ ጎበዝ ነሽ። የሰው አቀራረብሽ፣ የሰው አቀባበልሽ፣ የሰው በቃ ምሰጪው አመለካከት፣ ክብር፣ ትትናሽ በጣም ደስ ይላል በእውነት። ይሄ ባህሪሽን አትቀይሪው ነው የምለው ማለት ነው። ፈጣሪ ትልቁ ነገር በዚች ዓለም ላይ ምን እንደሆነ ታውቃላችሁ ማለት ነው? ጤናና ሰውን ማክበር ነው። በቃ ሰውን ካከበራችሁ ትከበራላችሁ፣ ሰውን ከናቃችሁ ደግሞ ትናቃላችሁ ማለት ነው። የጓደኛችሁ እናት የእናንተ እናት ናት። የባለቤታችሁም እናት የእናንተ እናት ናት። የፍቅረኛም እንደዛው ደግሞ የእናንተ እናት ናት። ነገ እናት መሆኑ አይቀርም። ነገ ቤታችሁ ጓዳችሁ መታ መቀመጡ አይቀርም እና ያችን እናት ግን ማክበር መጠየቅ ይገባል ማለት ነው። በእውነት ነው የምለው እና በጣም ደስ ብሎኛል። በቃ ዘወር ዘወር ብዬ ሳያቸው ለምን እስኪ ስለ እነሱ ለምን ትንሽ አላወራም ብዬ እኔ የመጣሁት። ደስ አሉኝ አለባበሳቸውም ያው ሁሌም የለበሱ ቢሆንም በእርግጥ በዓልን አከባበራቸው ፏ ብትን ብለው ያከበሩት አከባበር በጣም ደስ ይላል ማለት ነው። ቡራ ያው መነጽር አድርጓል፣ እሱ አላደረገችም። አሁን እገዛልሻለሁ የኔ ቆንጆ ብሏታል ማለት ነው። መጨረሻችሁን ያሳምርላችሁ፣ ፍቅራችሁን ያብዛላችሁ ነው የምለው። ውድና የተከበራችሁ ቤተሰቦቼ ጥሩ ምኞታችሁን ተመኙላቸው፣ ግለጹላቸው ማለት ነው። ሀይሚዬ በጣም በጣም ቆንጆ ልጅ ናት ማለት ነው። የትንሽ ትልቅ በቃ አለ አይደለ? የትንሽ ትልቅ ናት። በቃ አስተሳሰቧ እንደ ትልቅ ሰው ነው የምታስበው። እሷ እኮ ልጅ ናት ማለት ነው። እና በጣም ነው ደስ የሚለው። በዓልን በደስታ በፍቅር አሳልፈዋል ማለት ነው። መጨረሻ ላይ ሲመረቁ አፈረች ማለት ነው። እንዲልትለያዩ አልፈልግም፣ አንድ ላይ ያርጋችሁ ብላ እናታቸው እናት እንደሚመርቀው እናት ጥሩ ምኞትና መልካም ሀሳብን እንደምትገልጽና እንደምታስበው ስታስብላቸው ስትመርቃቸው አፈረች ማለት ነው። አፈረች እሷ ማለት ነው። ያው ያለ ነው ማፈር ደግሞ እንግዲህ ሴት ልጅ አይደለም እናፍራለን ማለት ነው። እና በጣም ደስ የሚል እኔም እንደዛው ከማዘር ጨምሬ ማለት ነው። በቃ አይለያችሁ ነው የምለው ማለት ነው። ጥንዶች ታምራላችሁ፣ ትመጣጠናላችሁ፣ ቆንጆች ናችሁ ማለት ነው። እና አይለያችሁ ብዬ እኔም እመኝላችኋለሁ። ሀይሚዬና ቡራዬ በእውነት በጣም ነው የምታምሩት ማለት ነው። ጤናችሁን አብዝቶ ይስጣችሁ። ምን ልላችሁ እወዳለሁ። በቃ እኔ እንጃ ቃላት ያጥረኛል ስለ እናንተ መናገር ማለት ነው። በተመልካችም ዘንድ ያላችሁ ክብር ያላችሁ አመለካከት ትልቅ ነገር ነው። ተመልካች ይሄንን አድርጉ ብሎ ሲያዛችሁ እናንተ ከማድረግ ወደኋላ አትሉም እና ተመልካችን በጣም ታከብራላችሁ ማለት ነው። በጣም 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 ክብር ያላችሁና ፍቅር ያላችሁ ልጆች ናችሁ ማለት ነው። ፈጣሪ አሁንም ጨምሮ ጨማምሮ ፍቅርንና ክብርን ያድላችሁ ማለት ነው። እድሜና ጤና ያብዛላችሁ ላለው ማለት ነው። እና በዚህ አጋጣሚ ማለት ነው በጣም ደስ ያለኝ ነገር ቢኖር በዓል በጣም ደስ የሚል ነው ለሁላችንም በየዓለም ዳርቻው ላለ ነው ማለት ነው። በዓልን በደንብ አሳልፈናል። አገራችንን ሰላም ያደርግልን እያልን ማለት ነው። ሁላችንንም ሰው ሀገር ያለነውን ወደ ሀገራችን አስገብቶ ከቤተሰቦቻችን ጋር ከልጆቻችን ጋር በቃ ከሀገራችን ምንም ቢሆን ማለት ነው ምንም ምንም ማን እንደ ሀገር ብንበላ ብንጠጣ የሚበላ እኮ አይጠፋም ያለንበት ቦታም ምንም ቢሆን ማለት ነው ማን እንደ ሀገር ሀገራችንን የመሰለ ነገር የለም። ስለዚህ ፈጣሪ ሀገራችን ሰላም ያርግልን፣ ያለውን ነገር ሁሉ አረጋግቶ ሰላሙን ይመልስልንና ሁላችንንም በሀገራችን አድርጎ የምናሳልፍ ያድርገን ለወደፊቱ ማለት ነው። 2018ን እርግጠኛ ነኝ ሁላችንም ሀገራችን እንገባለን። ሀገራችን እንገባለን ሁላችንም ማለት ነው። የትም እንሆን የትም ኢትዮጵያዊ ኢትዮጵያ እንገባለን። ሀገራችን ላይ የምንፈልገውን ስራ እየሰራን የምንፈልገውን ነገር እያደረግን እየተከበርን ማለት ነው እንደምንኖር ተስፋ አደርጋለሁ። በእውነት ኢትዮጵያን ባርክልን፣ ኢትዮጵያን ሰላም መልስልን፣ አንድነታችንን መልስልን፣ ያን ፍቅራችንን፣ ያን ትብብራችንን፣ ያን መዋደዳችንን፣ መከባበራችንን ይመልስልን ነው የምለው ቤተሰብ። በእውነት ኢትዮጵያዊ ሰውን ለማክበር ሰውን ለመጠየቅ ማህበራዊ ኑሮ ምን ልበላችሁ እንደ ኢትዮጵያ የለም ማለት ነው። ግን አሁን ብልሽሽት አለ በቃ ሆኖ እንደማይሆን ሆነብን ማለት ነው። ይሄ ደግሞ እንግዲህ የራሳችን ተንኮል ነው፣ የራሳችን ሴራ ነው። ራሳችን እኮ ነን። እኔ ለወንድሜ ዘወር ማልል ከሆነ፣ ያም ለወንድሙ ለእህቱ ዘወር ማይል ከሆነ እንዲህ እያለ እየተበዛ ሄደ፣ እየተበዛዛ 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 ማለት ነው። ተንኮል እየበዛ ሄደ። ከቤት ይጀምራል ሁሉም ነገር ማለት ነው። ከቤት ነው የሚጀምረው ማለት ነው። ከቤት ፍቅር ካለ፣ ያም ከቤቱ ከተዋደደ፣ ያም ከቤቱ ከተዋደደ፣ ያም ከቤቱ፣ ሁሉም በየቤቱ ታዲያ አይጣላም፣ አይጣላም። ድሮ እንደዛ ነው። እናት አባቶቻችን እንደዛ ናቸው። ተነፋፍቀው ነው በቤተ ክርስቲያንም በመስጊድም በገበያም በወንዝም በጫካም የትም የሚገናኙ ተዋደው ተቃቅፈው ነው። አሁን ግን ንቀት ንቀት፣ ማን ከማን ያንሳል ከማን ይበልጣል፣ ንቀት ነው እንደዚህ ያደረገው ማለት ነው። ሁላችንንም ልቦናችንን ሰፊ አድርጎልን ማለት ነው። የፈጠረን ጌታ ሰላማችን ያብዛልን፣ አገራችን ሰላም ያድርግልን። እኔ እንጃ እንደዚች ቆሎ ቆሎ ቆርጥመን ራሱ በስኒ ውሃ ጠጥተን ራሱ አገራችንን ሰላም አድርጎልን አገራችን ከቤተሰቦቻችን ጋር የምናሳልፍ ያድርገን እላለሁ፣ እመኛለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ከዚህ በመቀጠል የማስተላልፈው ነገር ቢኖር ማለት ነው አገራችንን ሰላም አድርጎልን ለሀገራችን አብቅቶን ክብር በሀገራችን ደስታ በሀገራችን የምናሳልፍ ያድርገን ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ቻናሌን ከወደዳችሁት ማለት ነው subscribe፣ like፣ share እያደረጋችሁ ለወዳጅ ዘመድ አድርሱልኝ። ከዛ በተረፈ ደግሞ እንግዲህ ሰላማችን ያብዛልን እያልኩ እመኛለሁ። መልካም ቀንና መልካም ውሎ እንዲሆንላችሁ ከፈጣሪ ጋር እመኝላችኋለሁ። ውድና የተከበራችሁ ቤተሰቦቼ አመሰግናለሁ። በጣም አመሰግናለሁ። መልካም ቀን ይሆንላችሁ። ወዳችኋለሁ። Bye።